የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ የ2018 መስከረም ወር ከመግባቱ ቀናት በፊት በደማቅ ስነ ስርዓት እንደሚመረቅ ይጠበቃል። ይህ ለኢትዮጵያውያን ትልቅ ብስራት ነው። ቃልም በተግባር ሲሆን የተመለከትንበት፣ ኢትዮጵያውያን ደግሞ ለዓመታት ያላቸውን ሁሉ በላባቸው፣ በደማቸው እንዲሁም ደግሞ በጉልበታቸው እውን ለማድረግ የበቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ እጅግ በበሳል አመራር ቃላቸውን ጠብቀው ህዳሴ ግድቡን አጠናቀን እናስረክባለን ባሉበት ጊዜ አጠናቀው ለህዝብ ይፋ ማድረግ የተቻለበት ታላቅ ፕሮጀክት የሚመረቅበት ጊዜ ነው። ይህንን ተከትሎ የማህበራዊ ትስስር ገጾች ላይ የህዳሴ ግድቡን የተመለከቱ በጣም በርካታ መረጃዎች፣ በታሪክ አጋጣሚ ደግሞ ህዳሴ ግድቡን የመጎብኘት እድሉን ያገኙ ሰዎችም በህዳሴ ግድቡ ጉባ ላይ የነበሩትን ፎቶግራፎቻቸውን አውጥተው post እያደረጉ የዚህ ታላቅ ድል፣ የዚህ ታላቅ ታሪክ አካል ስለመሆናቸውም እንደዚሁ በማህበራዊ ትስስር ገጾች በኩራት እንደዚሁ ኢትዮጵያውያን የተለያዩ መልእክቶችን እየተለዋወጡበት ያለም ነው።
እንደው ምን ነበር ስንመለከት የነበረው? ሙዚቀኛ ገነት ማስረሻ በተለይም ከዚህ ቀደም የነበረውን ዜማዋን እናውቀዋለን አይደለ? አባይ ግንድ ይዞ ይዞራል ነበር፣ አሁን ደግሞ ግንድ ይዞ መዞር አቁሟል እያለች ነበርና ተቀይሮ ግጥሙ ሲዜም የተለየ ስሜትን ይፈጥራል።
በትክክል በትክክል ጉባ ላይ ተገኝታ ድጋሚ አንጎራጉረዋለች ያንን ዘፈንና ያ ደግሞ በ EBC.stream የተለያዩ አማራጮቻችን ላይ እንደዚሁ ማግኘት ይችላሉ ያንጎራጎረችውን ሙዚቃ።
በቦታው ደግሞ መገኘቷ አዎ።
ከዛ ባሻገር ደግሞ እንደዚሁ ኢትዮጵያን በ Miss World ያስጠራችው ሀሴት ደረጀም እንደዚሁ ጉባ ተገኝታ ነበር። የተለያዩ ፎቶግራፎችና ምስሎችም የያዙ እንደዚሁ በማህበራዊ ትስስር ገጾች ላይ በስፋት ሰዎች ሲቀባበሉበት መልእክቶችም ሲለዋወጡበት የተመለከትነው ነው። እንግዲህ ይህ ዳግማዊ አድዋ ነው፣ ለኢትዮጵያውያን ትልቅ ኩራት ምንጭም የሆነ ነው። በአዲሱ ዓመት ደግሞ መግቢያ ላይ መበሰሩ ቀጣዩ ዘመን የብርሃን እንደሚሆን የሚያመላክት እንደሆነም ነው እንደዚሁ በጣም በርካቶች በማህበራዊ ትስስር ገጾቻቸው ላይ መልእክቶቻቸውን እያስተላለፉ የሚገኘው። እንግዲህ ይህ ታላቅ የድል ብስራት፣ ታላቅ ስራ ዝም ብሎ የተጠናቀቀ ቀላል ፕሮጀክት አልነበረም። ኢትዮጵያውያን በጣም ብዙ ዋጋ የከፈሉበትም ጭምር ነው። በመሀል የመጠናቀቅ ሂደቱ ራሱ እውን ላይሆን የሚችልበት ደረጃ ፕሮጀክቱ እየተበላሸ የመጣ እንደነበረም እንደዚሁ ሲነገር በተለያዩ አጋጣሚዎች ስንሰማም ነበረ። ነገር ግን ከፍተኛ ትኩረት ተሰጥቶት በተደረገ ብዙ የለውጥ ስራ ውስጥ አልፎ በተባለለት ጊዜ፣ በተለይ ለውጡ ከመጣ በኋላ በተያዘለት እቅድ እንዲጠናቀቅ ችሏል። በዚህ ሂደት ውስጥ ታዲያ ኢትዮጵያውያን ከጉልበታቸው በጉባ ላይ ለ14 ዓመታት በዛ ከባድ በረሃ ውስጥ ከ40 ዲግሪ ሴልሺየስ በላይ በሆነ ሙቀት ውስጥ ከሰሩ ኢትዮጵያውያንና ሌሎች ወገኖች ባሻገር በርካታ ኢትዮጵያውያንም እንደዚሁ የደም ዋጋም ጭምር የከፈሉለት ነው። ህዳሴ ግድቡን ለማጽናት እውን እንዲሆን ለማብቃት በሺዎች የሚቆጠሩ ኢትዮጵያውያን እንደዚሁ ህይወታቸው ያለፈበት፣ ጀግና የመከላከያ ሰራዊታችን በህዳሴ ግድቡን በመጠበቅ ሂደት ውስጥ ታላቅ መስዋዕትነትን የከፈለበትም ጭምር እንደሆነ ነው የሚገለጸው። ከዛ ባሻገር የታላቁ ህዳሴ ግድባችን እውን እስከሚሆን ድረስ ሲጀመር ህጻናት የነበሩ ልጆች፣ እንግዲህ 14 ዓመት ቀላል አይደለም፣ የነበሩ አሁን ደግሞ ወጣቶች የሆኑ አሉ። በዛ ሂደት ውስጥ የነበራቸውንም እንደዚሁ ተሳትፎ በተለያዩ ማህበራዊ ትስስር ገጾች ላይ ከዚህ ቀደም የተሰጡ አስተያየቶችም ጭምር ወደፊት እየመጡ እንደዚሁ በማህበራዊ ትስስር ገጾች ላይ ስንመለከት ነበረ። የEBC.stream ባሉት የማህበራዊ ትስስር ገጽ አማራጮች እንዲሁም በሞባይል አፕሊኬሽኑ ላይ፣ በዩቲዩብ ላይ እንደዚሁ አጫጭር ቪዲዮዎችን ወደ ትውስታ የሚወስዱ መለስ የሚያደርጉ እንደዚሁ ቃለመጠይቆችና የተሰጡ አስተያየቶችን ማግኘት ይቻላል። ስለ ህዳሴ ግድቡ ደግሞ ያሉ ቁጥራዊ መረጃዎች እና ሌሎች ተጨማሪ ሰፊ መግለጫዎችና መረጃዎችን እንደዚሁ በማህበራዊ ትስስር ገጾቻችን ላይ፣ በዌብሳይታችን ላይም እንደዚሁ ማግኘት ይችላሉ። ዛሬ ምሽት ደግሞ ጠቅላይ ሚኒስትሩ በጉባ ያደረጉትን ቆይታ እንደዚሁ በጣም አጓጊ ነው። 2 ሰዓት ተኩል ላይ ነው የሚተላለፈው። ከቴሌቪዥን ቻናሎች በተጨማሪ ደግሞ በቀጥታ ስርጭት ባሉን ሁሉም የዲጂታል አማራጮች ላይ የምናስተላልፈው ስለሚሆን ኢትዮጵያውያን እንዲጋበዙ በዚሁ ጥቆማ ለመስጠት ነው። ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን በትናንትናው ዕለት የያቤሎ አየር ማረፊያ ምርቃት ተከናውኖ ነበረ። ይህ እንግዲህ የአየር ማረፊያ በያቤሎ የተገነባ ነው። የኢትዮጵያ አየር መንገድ አፍሪካውያንን ከቀሪው ዓለም ጋር እንደሚያስተሳስር ይታወቃል። ኢትዮጵያውያንን ደግሞ በአራቱም አቅጣጫ፣ በሁሉም አቅጣጫ ማለት ይቻላል የማስተሳሰር ስራውን ቀጥሎ በያቤሎ አዲስ የአየር ማረፊያ፣ የአውሮፕላን ማረፊያ ማስገንባትና ማስመረቅ ችሏል። በትናንትናው ዕለት የምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው በያቤሎ አየር ማረፊያ በመገኘት በደማቅ ስነ ስርዓት ያስመረቁት። የክልሉ ርዕሰ መስተዳድር እንዲሁም ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነበር የተመረቀው በደማቅ ስነ ስርዓት። ይህ አውሮፕላን ማረፊያ ከኮንክሪት የተሰራ የአውሮፕላን ማረፊያ ብቻ ሳይሆን የህልሞቻችን ማሳኪያ መንገድም ጭምር ነው ሲሉ ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት እንደዚሁ አስታውቀው ነበረ። የአውሮፕላን ማረፊያው የህዝቡን የረጅም ጊዜ የመልማት ጥያቄም እንደዚሁ የመለሰ፣ ታሪክና እሴትን የነገ መዳረሻ፣ ቅርስን ከእድገት፣ ህዝብን ከልማት ጋር ያገናኘ አዲስ የግንኙነትና የተስፋ አድማስንም የከፈተ ነው ሲሉ ነው እንደዚሁ ምክትል ጠቅላይ ሚኒስትሩ የገለጹት ማለት ነው። እንግዲህ ይህ መረጃ በተለይ በማህበራዊ ትስስር ገጾቻችን በ EBC.stream ባሉት ገጾች ላይ ከወጣ በኋላ በጣም በርካቶች ደስታቸውን ሲገልጹ ነበረ። ከዛ ባሻገር ደግሞ አንድ ያስተዋልኩት ነገር ይህ የልማት ስራ በተለይ የአውሮፕላን ማረፊያ ባልደረሰባቸው አካባቢዎች የሚኖሩ ኢትዮጵያውያን ደግሞ ይህን የልማት ተቋዳሽ እኛም እንድንሆን እንፈልጋለን የሚል ጥያቄያቸውንም እንደዚሁ በስፋት በመልእክት መስጫ ሳጥን ላይ ያስቀመጡበትም ጭምር ነበረ። ግን ደግሞ ያቤሎ በደማቅ ስነ ስርዓት በትናንትናው ዕለት ተመርቆ ይህንንም ተጨማሪ መረጃዎች ጋር በማህበራዊ ትስስር ገጾቻችን ላይ ማግኘት እንደሚችሉ እንደዚሁ እጠቁማለሁ። ሌላው ከውጭ ወዳገኘናቸው መረጃዎች ስናልፍ ወደ እንግሊዝ የሚወስደን መረጃ ነው። የእንግሊዝ ተመራማሪዎች በ AI የታገዘ የልብ ማዳመጫ ወይም ስቴቶስኮፕ የሚባለውን የሕክምና መሳሪያ እውን አድርገዋል። ይህንን የሕክምና መሳሪያ እንግዲህ ካመረቱ በኋላ በተለያዩ ከ20,000 በላይ በሚሆኑ የለንደን ነዋሪዎች ላይ ሙከራ ስለመደረጉም ነው የተገለጸው። ከዚህ ሙከራ በኋላ ይህ የልብ ማዳመጫ መሳሪያ ማለት ነው መልካም ውጤት እንዳሳየም ነው የተገለጸው። በአጭር ጊዜ ውስጥ በሰከንዶች ውስጥ የተለያዩ የልብ ህመሞችን በመለየት ጥቆማ እንደሚሰጥም እንደዚሁ ተገልጿል። ከዛ ባሻገር ደግሞ ይህ መሳሪያ ወደ አገልግሎት ላይ ሲውል በስፋት ሲሰራጭ ደግሞ በድንገተኛ ህመም ተይዘው ከባድ አደጋ ይደርስባቸው የነበሩ ሰዎች አስቀድመው ያለባቸውን ነገር በተለይ ከልብ ጋር ከመተንፈሻ አካላት ጋር የተያያዙ ህመሞችን በቀላሉ ለይተው ህመሙ ሳይቆይባቸው ለመከላከል የሚያስችልም እንደሆነ ነው የተገለጸው። ይህንን ካልን ወደሚቀጥለው መረጃችን ነው የምናልፈው። በቴክኖሎጂ ውድድር ላይ ቻይና የመጀመሪያው የሆነውን የስድስተኛውን generation 6G የኢንተርኔት chip አምርታ ይፋ አድርጋለች። ይህ እንግዲህ አሁን አምስተኛው ትውልድ የኢንተርኔት በመላው ዓለም መስፋፋቱ ይታወቃል። ግን ደግሞ አዳዲስ ቴክኖሎጂዎችን በስፋት በማቅረብ በተለይ በዚህ በኢንተርኔትና በ AI ላይ የሚሰሩ አዳዲስ ቴክኖሎጂዎችን በማቅረብ ረገድ ቻይና ከባድ ተወዳዳሪ ሆና በዓለም ላይ እንደቀረበች ይታወቃል። አሁንም ደግሞ ይህንን ቴክኖሎጂ ይዛ ቀርባለች። ይህ የኢንተርኔት ቴክኖሎጂ እንግዲህ በተለይ ከከተሞች ራቅ ብለው በሚገኙ ገጠራማ አካባቢዎች ላይ በ5000 እጥፍ ከፍ ማድረግ የሚያስችል አገልግሎትን ሊሰጥ እንደሚችል ነው እየተገለጸ ያለው። የፔኪንግ ዩኒቨርሲቲ እና የሆንግ ኮንግ ሲቲ ዩኒቨርሲቲዎች ባለሙያዎች ናቸው በጋራ በመሆን ይህንን ቴክኖሎጂ ይፋ ያደረጉት። እንግዲህ ይህ chip ማለት ነው በአንድ ሰከንድ ውስጥ 100 GB የሚሆን የሞባይል ኢንተርኔት ፍጥነትን ማቅረብ የሚችልና በ8K፣ አሁን 4K፣ 8K እያለ እያደገ የመጣውን በዛ ጥራት የተሰራ ከ50 GB በላይ የሆነን የቪዲዮ ፋይል በሰከንዶች ውስጥ ማውረድ ወይንም ደግሞ ለሌላ ሰው ማስተላለፍ የሚያስችል ፍጥነት ያለው እንደሆነም ነው እየተገለጸ ያለው። እንግዲህ እጅግ በጣም ፈጣን የሆነ ኢንተርኔት አገልግሎት እንደሆነ ነው የተገለጸው። ነገር ግን ደግሞ ትችቶችም አላጡትም። ይህ ቴክኖሎጂ የተለያዩ ባለሙያዎች የ electromagnetic የሚያወጣው ጨረር በጤና ላይ ጉዳት ሊያስከትል ይችላል፣ የሰዎችን ደግሞ በተለይ ከ cyber security ጋር ተያይዞ የሰዎችን ደህንነትም እንደዚሁ አደጋ ውስጥ ሊከት ይችላል የሚል ፍራቻቸውን እንደዚሁ ያቀረቡበት ነው። ነገር ግን ቻይናውያኑ ይህንን የስድስተኛውን ትውልድ ቴክኖሎጂ ወደ smart ስልኮች፣ ታብሌቶችና ለድሮኖች እንዲሁም ሌሎች ቴክኖሎጂዎች ጋር ተስማምቶ እንዲሄድ የማድረግ የማጠናቀቅ ስራ እየሰሩ እንደሆነም እንደዚሁ የገለጹበት ነው። ወደ መጨረሻው መረጃችን fact check በምናደርግበት ሰዓታችን ላይ እናልፋለን። በማህበራዊ ሚዲያዎችን በመጥለፍ ገንዘብ የሚጠይቁ አጭበርባሪዎች ቁጥር ከጊዜ ወደ ጊዜ እየተበራከተ ስለመምጣቱ የተለያዩ መረጃዎች ይነገራሉ። እንግዲህ የማህበራዊ ትስስር ገጽ መጠቀሚያዎችን ለምሳሌ እንደ ቴሌግራም፣ የፌስቡክ ሜሴንጀርን፣ ዋትሳፕን በመጠቀም ባለቤቶቹን hack በማድረግ የተለያዩ hack ለማድረግ የሚጠቅሙ phishing የሆኑ link ኦችን በመላክ ሰዎችን በማታለል ሙሉ ለሙሉ የማህበራዊ ትስስር ገጻቸው ከባለቤቶቹ ቁጥጥር ውጪ እንዲሆን ያደርጋሉ። ከዛ በኋላ ታዲያ በ contact list ኦቻቸው ውስጥ ጓደኞቻቸው፣ ወዳጆቻቸው ጋር አስቀድመው የተዘጋጁ የተቀናበሩ መልእክቶችን፣ የገንዘብ መጠየቂያ መልእክቶችን በመላክ account ቁጥራቸውንም እንደዚሁ በግልጽ በማስቀመጥም ጭምር ማለት ነው ይጠይቃሉ። ከመሸ ላስቸግርህ ነው ወንድሜ፣ ለሰው የምልከው ብር ስለነበረኝ የሞባይል application ኔ የ mobile banking ኤ block ተደርጎብኝ ነው፣ ነገ ጠዋት እመልስልሃለሁ ብር ላክልኝ የሚሉ ጥያቄዎችን ነው የሚያቀርቡት። ከዛ ደግሞ እንዳይጠረጠሩ በማለትም 6800 ብር፣ 7200 ብር አይነት ገንዘቦችን በመላክ ሰዎችን ገንዘብ እንዲልኩላቸው ነው የሚጠይቁት።
ግን ቀላሉ አማራጭ እኮ አሁን እዚህ ጋር የስም አለ፣ account አለ። ስለዚህ ቀላል ይሆናል ብዬ አስባለሁ አንድን ሰው
አዎ በትክክል። እንግዲህ ደውሎ ማረጋገጥ ሁል ጊዜ እንደዚህ አይነት ነገር እንደዚህ አይነት መልእክት ሲመጣ ያው የመረዳዳት የመደጋገፍ ባህላችን የታወቀ ነው። እንደዚህ አይነት ችግር አጋጥሞኛል ላክልኝ ሲባል ማንም ለወዳጁ ለጓደኛው ፈጥኖ የመላክ የመድረስ ባህል አለን። ነገር ግን ደግሞ እንደዚህ አይነት ነገር ሲከሰት ደውሎ መጠየቅ ያስፈልጋል።
ይሄ ሰውዬ እኮ የጠየቀው ለሌላ ሰው እንዲላክ ነው የጠየቀውም ለሌላ ሰው ነው።
አዎ የኔ ዘግቶብኛል በሚል ነው እንግዲህ ለሌላ ሰው በማስላክ በዛ መልኩ የሚጠቀሙት። ባለቤቱማ እኮ ወዳጃችን ነው፣ ትክክለኛ የምናውቀው ከዚህ በፊት communicate የምናደርገው ወዳጃችን ነው የሚሆነው። ስለዚህ ሰዎች እንዳይሳሳቱ ለሰዎች ብር ከመላካቸው በፊት ደውለው እውነተኛውን መረጃ እንዲያረጋግጡ መልእክታችን ነው። እንግዲህ ይህንን የጥንቃቄ መረጃና ሌሎችም በ EBC.stream የ fact check የፌስቡክ ገጻችንና በ website ኣችን የ fact check እውነታው ማጋለጫ የ column ላይ ማግኘት እንደሚችሉ ገልጻሉ። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
እናመሰግናለን።
መልካም።